ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ ሚተራሊዮን የተሰኘው ተከታታይ ትረካ ክፍል 21 ነው። ደራሲ ዶክተር አለማየሁ ዋሴ። ሚተራሊዮን። የቅጠሉ ሽታ ደስ አይልም። ቅርንጫፉንና ከስሩ አንድ ድንች የሚያክል አወጣሁና ፎቶ አንስቼ የእጽዋትን ዝርያ በመለየት እጅግ ለተካነው ጓደኛዬ ቶሎ ለይቶ እንዲነግረኝ ከሚያሳስብ መልእክት ጋር በቴሌግራም ላኩለት። ድንገት ብድግ አልኩና ነቢል ቶሎናማ ወደዚህ አልኩ በእጄ ጭምር እያጣደፍኩ። ይህን ንጽህና ዙሪያውን በደንብ ፈትሽልኝ አልኩት። ሁሉን ነገር ገጣጥሞ መሳሪያውን አስተካከለና መሬቱን እየነካካ ዙሪያውን ሲዞር ትንሽ ድምፅ ያሰማና ይጠፋል። እስኪ ድንጋዮችን በደንብ ልቀማቸው አለኝ። ዙሪያውን የተጎነፉትን ኮረቶች ሙልጭ አድርጌ ለቀምኋቸው። ነቢል እንደገና ሲሞክር ባዕድ ነገር ለመኖሩ ምንጭ የሚሰጥ ምልክት ሰማን። እንዴት ነው አልኩት። ለየት ያለ ነገር ተቀብሯል፣ ነገር ግን ከ1 ሜትር በታች መሆን አለበት አለኝ። ለምን አልኩት። ይህ መሳሪያ ውጤታማ ማነፍነፍ የሚሰራው እስከ 1 ሜትር ጥልቀት ነው። ከዚያ በላይ ከሆነ ምልክቱ ደካማ ይሆናል። ሆኖም አሁን ያየነው ምልክት ግልጽ ነው። የበለጠ እርግጠኛ ለመሆን መቆፈር አለብን አለ። እኔ ግን እጿን እንደ ምልክት ስለወሰድኩ አባ ዮናታንም የነገሩኝ ይህንኑ ስለነበር ጥርጣሬ አልነበረኝም። ለማንኛውም አሁን መቆፈር አንችልም አልኩት። ለምን አለኝ። በመጀመሪያ የመቃብር ስፍራ ነው። ስንቆፍር ብንታይ ለአካባቢው ሰው ጥሩ ስሜት አይሰጥም። ሲቀጥል አባ ዮናታን ቀን እንዳልቆፍር ነግረውኛል አልኩ። ታዲያ ምን አሰብክ አለኝ። አሁን እንሂድና አረፍ ብለን ውለን ሰው ከተኛ በኋላ ማታ እንመጣለን አልኩት። አውዝ ቢላሂ በጨለማ ወደዚህ የመቃብር ስፍራ እንምጣ እያልክ ነው አለ በመገረም። ምን ችግር አለው? ለሁሉም የሚመች ማታ ነው አልኩት። እኔ አልመጣም፣ ራስህ ብቻህን ትመጣለህ። ለአሁንም እየቀፈፈኝ ነው እንኳን በጨለማ ልመጣ አለና መሳሪያውን መሸካከፍ ጀመረ። መምጣቱን ባይወደውም ብቻዬን ስመጣ ጨክኖ መቅረት እንደማይሆንለት አውቃለሁ። እና እኔስ ብቻዬን የመምጣት ግዴታ አለብኝ እንዴ አልኩት የእውነት የተቆጣሁ መስዬ። እኔ እኮ አይደለሁም በየገዳማቱ እየዞርኩ ተዘግቶ የኖረ ምስጢር ለማወቅ ስዳክር የተያዝኩት አለኝ እየሳቀ። እንዲህ እየተቀላለድን የመቃብሩን ስፍራ ለቀን ዳገቱን ወጥተን ደልዳላው ስፍራ ስንደርስ አንድ አርሶ አደር ከወጣቶች ጋር ድንጋይ ሲፈልጡ አየሁና ወደ እነርሱ ሄጄ እጿን አሳየሁ። ምንድናት ብዬ ጠየኳቸው። ተቀብለው አይተው የአካባቢ መጠሪያ ስሟን ሲነግሩኝ ለምን ጥቅም ይውላል አልኳቸው። አይ ደሞ እሱ ለምን ጥቅም ይውላል አሉ። እንዴት ምንም ጥቅም የለውም አልኩ። መርዝ እኮ ነው። ሰውም ከብቶችም ተሳስተው ከበሉት ደም አስተፍቶ ወዲያው ነው ፍግም የሚያደርግ እና ከብቶችም አሽትተው ነው የሚተዉት አሉኝ። ይህን ሲነግሩኝ በአእምሮዬ የሆነ ነገር እየተመላለሰ ነበር። ልክ ነው አልኩ ለራሴ ሳይታወቀኝ። ምን ነው ልክ አለኝ ነቢል ሳላስበው የተናገርኩትን ሰምቶ ይኖሮ። ይኸውልህ ነቢል፣ ይህ እጽ ድርቅ እንዳያጠፋው የራሱ ተፈጥሯዊ ስልት አለው። በስሩ ራሱን ደብቆ የመቆየት፣ ሰውና እንስሳት እንዳያጠፉት ደግሞ እጅግ መርዛማ ስለሆነ ራሱን አስከብሮ ይኖራል። እናም ዘመናትን የሚሻገር ዕቃ ለመቅበርና እንዳይጠፋህ ምልክት ለማድረግ ይህን እጽ መጠቀም ትልቅ ስልት ነው አልኩት። በእጄ ያዝኩትን ድንች መሰል ስረ መሰረት እያሳየሁ። ይገርማል አለ ነቢል። መኪናችን ደርሰን እቃችንን አስቀምጠን ትንሽ አረፍ እንዳልን የእጹን ፎቶ የላኩለት ጓደኛዬ ሳይንሳዊ መጠሪያውን እስከ ማብራሪያው ድረስ በተለይ ከላይ እኔ እንደገመትኩት ጠባይ ያለው ቋሚ ተክል መሆኑን ገልጾ ላከልኝ። መጨረሻ ላይ ግን በወፍራም ቀለም አንድም ቦልድ የተጻፈው መልእክት እንዲህ ይላል። That is a very toxic plant. Take care of it. እጅግ መርዛማ እጽ ስለሆነ ጥንቃቄ አድርግ የሚል ነበር። አሁን የምፈልገው ነገር በእርግጠኝነት ከዚህ እጽ ስር እንደተቀበረ አመንኩና በትልቅ ተስፋ ምሽቱን መጠባበቅ ያዝኩ። ወደ 12 ሰዓት አካባቢ ከዋናው መንገድ ዳር ካለች አነስተኛ ምግብ ቤት እራታችንን በሽሮ ወጥ በላዩ ላይ ስኳር የበዛበት ወፍራም ሻይ ጠጥተን አደላደልን። እርግጥ ብስኩቶችና ውሃ ይዘን መተን ነበር። ከተገኘ በሚል ነው ምግብ ቤት የፈለግነው። የራታችን ነገር ከተጠናቀቀ በኋላ ወደ ገደሉ አፋፉ ጠጋ ብሎ ከሚገኝ የአርሶ አደር ቤት መኪናችንን አስጠግተን የውሃ ጥናት ለማካሄድ የመጣን መሆናችን ተናግረን እንዲፈቀደልን ጠየቅን። ሳያንገራግሩ ፈቀዱልን። ቤት እንድንገባ ሊያነጣጥፉ ሲገቡ አይ እኛ የምናድረው መኪና ላይ ነው አልኩኝ። እንዲህ ቤት እያለ አሉ። ግድ የለም መኪና ላይ እቃ ስላለ ለመጠበቅ ነው አልን። እንደዛማ ተሆነ እናንተ ቤት ረፉ፣ እኔ የውጭ መኪናውን እጠብቃለሁ አሉ ደጉ አባወራ። ነገር ተበላሽ አልኩና አይ ግድ የለም የመኪና ወንበር ለጎናችን ስለሚመች ነው አልኩኝ። እርሱማ ከደረቅ መደብ ከኛ ይሻላል እንዲያው ብርዱ ሲሉ ችግር የለም በቂ ልብስ ይዘናል አያስቡ ብለን አሰነባበት ናቸው። ትንሽ ቆይተው ስንዴ አስቆልተው እስኪ ይህችን ቆርጥሞ ብለው አመጡልን። ነቢልም እኔም በሁኔታቸው ልባችን ተነካ። ምን አለ ለሰጪ ቢሰጠው አልኩ በጥልቅ ስሜት። የመኪናችን የኋላ ወንበር ተዘርግቶ እንዳልጋ የሚሆን የመስክ መኪና ስለሆነ አልተቸገርንም። የስንዴ ቆሏችንን እየቆረጠምን የባጤ ቆጡን ስናወራ መሸን። ጀንበሯ ስትጠልቅ ጭልምልም ብሎ የነበረው አካባቢ ወደ 3 ሰዓት ላይ በጨረቃ ብርሃን ወገግ ማለት ጀመረ። የቤቱ ባለቤቶች መተኛታቸውን ስናረጋግጥ ቀስ ብለን እኔ መቆፈሪያና ካፋ፣ ነቢል መሳሪያውንና የእጅ ባትሪ ይዘን ሹልክ ብለን ወደ አፋፉ አመራን። ከአፋፉ ወርደን ወደ መቃብሩ ስፍራ እስክንጠጋ ድረስ ድምፃችን እንዳይሰማ አልተነጋገርንም፣ ባትሪም አላበራንም ነበር። ከመቃብሩ ክልል ገብተን አንድ ሁለት እርከኖችን እንደወረድን ከፍተኛ ነፋስ ይነፍስ ጀመር። ንፋሱ ከእጽዋቱና ከድንጋዩ ጋር ሲጋጭ የሚፈጥረው ድምፅ የሚያስፈራ ግርማ አለው። ይላል። ነቢል አልኩት እንደ ማንሾካሾክ ብዬ። ምንድን ነው አለኝ። ሁሉን ነገር አልወደደውም። ጸሎት ነገር የሚያደርግም መሰለኝ። የሙታን መንፈስ እኮ በየጊዜው መቃብራቸውን ማታ ላይ ይጎበኛሉ ይባላል አልኩት። እንዴት? ለምን? አለ ግራ እየተጋባ። በአይሁድ አፈ ታሪክ በተለይ በሰው እጅ የተገደሉ ግፉአን ገንዘብ አበድረው ወይም ተቀምተው ያልተመለሰላቸውና ደግሞ ታጭተው ወይም አፍቅረው ሳያገቡ የሞቱ የሙት መንፈሳቸው ከመቃብራቸው እየተመላለሰ ይጠይቃል ይባላል አልኩት። ከዚህ በፊት ሰምቸው የማላውቀውን አፈ ታሪክ ፈጥሬ። ምንድን ነው የሚጠይቀው? አለ ድምፁን ዝቅ አድርጎ። አሁንም እርከኖችን እየዘለልን ወደ ድንጋይ ሐውልቶች እየወረድን ነው። ያው የገደላቸው ሰው ፍርድ ተሰጠው ወይ ገንዘብ የተመለሰ ወይ እጮኛ የምን ሆነች ምን ሆነ እያሉ ይሆናላ አልኩት። ምን አይነት ቅዠት ነው አለ። የሚታመነውን እኮ ነው የምነግርህ። በተለይ እጮኛ ኑሯቸው የሞቱት በዚህ ሰዓት መቃብር ያገኙትን ሰው ሁሉ ከኋላው ይሰፍሩበትና ተቆራኝተው ይኖራሉ ይባላል አልኩት። እንዴት ነው መቆራኘት? አለ። በቃ ሚስት ወይም ባል ይሆናሉ ማለት ነው አልኩ። أعوذ بالله من الشيطان الرجيم፣ አንተ ምንድን ነው የምታወራው? አለ። ይህን እየተነጋገርን ወደ ሐውልቱ ስንጠጋ የሆነ ድምፅ ሰማንና ሁለታችንም ባለንበት ደርቀን ቀረን። ሚተራሊውን ተከታታይ ትረካ ክፍል 21 ተፈጸመ። ክፍል 22 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን። ይቆየን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።